ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገላን። በቅድሚያም አርዕስተ ዜና። ተፈላጊዎችን ለመያዝ መከላከያ በትግራይ አሁንም ጦርነት እያካሄደ መሆኑ፣ በአዲስ አበባ የጥቃት እቅድ የነበራቸው ኢራናውያን አሸባሪዎች ጉዳይ፣ ከጀርመን ኢትዮጵያውያን መጠረዛቸው፣ አሜሪካ የኤርትራ ጦር ይውጣ ማለቷ፣ ግብጽና ሱዳን የሚሉና ሌሎችም ወቅታዊ ዜናዎች ያሉን፣ ዝርዝሩን እነሆ። መከላከያ በትግራይ ተፈላጊዎችን ለመያዝ ውጊያ እያደረገ መሆኑ ተሰማ። በሱዳን ለመሰባሰብ ያልተያዙ የጦር አመራሮች በድብቅ ወደዛ እየወጡ መሆኑም ይነገራል። ከትግራይ ጸጥታ ጋር በተያያዘ የትግራይ ጊዜያዊ አስተዳደር ጭምር ችግር እንዳለበት እየተነገረ በሚገኝበት በዚህ ወቅት መከላከያ ጸጥታውን አስተማማኝ ለማድረግ ሰሞኑን በተለያዩ ቦታዎች ላይ ያልተያዙ አመራሮችን መሽገውባቸዋል በተባሉ ቦታዎች ላይ ውጊያ ማድረጉንና በተለይ ባለፉት 2 ቀናት የተጠናከረ ውጊያ እንደነበር ለመከላከያ የቀረቡ ምንጮች ገልጸዋል። ህወሓት ትህነግ ለ2 ዓመት የሰራው ምሽግ በራያ ከተደመሰሰ በኋላ የተቆረጠውን ኃይል ይዘው በተራራማ አካባቢ ተደብቀው የነበሩ በራያና በአክሱም አቅራቢያ በአሰሳ ከተገኙ ጋር ጠንካራ ውጊያ እንደነበርና አመራሮቻቸውን ጨምሮ ብዙዎቹ መደምሰሳቸውን ይኸው መረጃ ይጠቁማል። የእርዳታ ኃይል ጭምር እንደ ልብ ለማዘዋወር የጸጥታ ሁኔታ አስተማማኝ አይደለም የሚለው ስጋት ለመቅረፍ መከላከያ የጁንታው ኃይል ያለባቸውን ቦታዎች ታሳቢ አድርጎ የሚያደርገው እንቅስቃሴ መጠናከሩን የሚጠቁሙት እነዚህ የመረጃ ምንጮች በተለይ ያልተያዙና ተፈላጊ የህወሓት ኃይሎች ራሳቸውን በቡድን በቡድን እያዋቀሩ ወደ ሱዳን ለመሸሽ የሚያደርጉት እንቅስቃሴ በትኩረት እንዲታይ ለመከላከያ ጭምር ጥያቄ እየቀረበ መሆኑን ጠቁመዋል። የቀረው ኃይል ራሱን መልሶ እንዳያደራጅ ትኩረት እንዲሰጥ በተለይም በወልቃይትና ራያ ነዋሪዎች ጭምር በየደረጃው ላሉ ባለስልጣናት አስተያየት መስጠታቸው እነዚሁ ምንጮች ጠቁመዋል። ይህ በእንዲህ እንዳለ የህወሓት ትህነግ መሪዎች በወሰዱት ጥቃት የተገደሉ የመከላከያ ሰራዊት የሰሜን እዝ አባላትና በህግ ማስከበሩ እርምጃ ዘምተው መጨረሻቸውን ያላወቁ ቤተሰቦቻቸው በተለይ ለመከላከያ ያቀረቡትን ጥያቄ መሰረት አድርጎ አልፎ አልፎ መርዶ እየተነገራቸው መሆኑን ከመከላከያ የወጡ ተጨማሪ መረጃዎች ይገልጻሉ። የቀድሞ የህወሓት ትህነግ አንዳንድ ወታደራዊ መኮንኖች በሱዳን ሸሽተው የሄዱ የህወሓት ታጣቂዎችን በማደራጀት ላይ እንደሚገኙ ከሱዳን የሚወጡ ተጨማሪ መረጃዎች ሲገልጹ፣ አንዳንዶችም ተደብቀው የቆዩ ከትግራይ ልዩ ልዩ አካባቢዎች ራሳቸውን በአነስተኛ ቡድን እያደራጁ ሌሊት እየተጓዙ ቀን እየተደበቁ ወደ ሱዳን ለመግባት የሚያደርጉት ሙከራ እንዳለም ከአካባቢው የሚወጡ መረጃዎች ይገልጻሉ። መንግስት በይፋ ይህን በተመለከተ የሰጠው ተጨማሪ መግለጫ የለም። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በቅርቡ አዲስ አበባ ውስጥ በሚገኘው የተባበሩት አረብ ኤሚሬት ላይ ጥቃት ለመፈጸም ሞክረዋል ተብለው በጸጥታ ኃይሎች በቁጥጥር ስር ከዋሉት ተጠርጣሪዎች ጀርባ የኢራን እጆች አሉበት ተባለ። በኢትዮጵያ የሚገኘው የእስራኤል ኤምባሲን የጠቀሰው የአገሪቱ የራዲዮና የቴሌቪዥን ኮርፖሬሽን ካን አዲስ አበባ የሚገኘው የእስራኤል ኤምባሲ ከኢራን ተላላኪዎችም ጥቃት ሊደርስብን ይችላል በሚል ስጋት ላለፉት 2 ወራት በከፍተኛ ጥንቃቄ ውስጥ ነበረ። ምክንያቱም አሜሪካ የቀድሞ የኢራን ከፍተኛ ጀነራል ቃሲም ሱሊማኒን እንደዚሁም የኒውክሌር ተመራማሪዋን ሙሼን ፋክሬዝን መግደሏን ተከትሎ ኢራን የብቀላ እጆቿን በእስራኤል ላይ ለመሰንዘር ከነበራት እቅድና ውጥን አኳያ ነው ብሏል። በኢትዮጵያ የጸጥታ ኃይሎች በቁጥጥር ስር ውለዋል የተባሉት 16ቱ የኢራን ተጠርጣሪ ዜጎች እንደ እስራኤል የደህንነት ባለስልጣን እምነትም በካርቱም ሱዳን የሚገኘው የተባበሩት አረብ ኤሚሬት ኤምባሲን የማጥቃት እቅድ እንደነበራቸው ይፋ የተደረገ ሲሆን ለጊዜው በይፋ ያልተገለጸ በምስራቅ አፍሪካ የሚገኝ የአሜሪካና የእስራኤል ኤምባሲም ሊጠቁ ይችላሉ የሚል የደህንነት ፍንጭ መገኘቱን ካን አክሎ ዘግቧል። እነዚህ ተያዙ የተባሉት 16ቱ ተጠርጣሪዎች ከዚህ የሽብር ሴራ ጀርባ ውስጥ ይሁኑ አይሁኑ ለጊዜው በውል ባይገለጽም የኢትዮጵያ መንግስት በቅርቡ በደብሳሳው 16 ተጠርጣሪዎች በተባበሩት አረብ ኤሚሬት ኤምባሲ ላይ ጥቃት ለማድረስም ሲሰነዝሩ ወይም ሲንቀሳቀሱ ያዝናቸው ማለቱን መዘገባችን አይዘነጋም። እነዚህ የሽብር ጥቃት ለማድረስ ውጥን አላቸው ከተባሉት መካከል የድንበር ተሻጋሪ ባህሪ ያላቸው የአውሮፓ ዜግነትም ያላቸው እንደሚገኙበት ያወሳው ታይምስ ኦፍ እስራኤል ድረገጽ ከነዚህም መካከል የምስራቅ አፍሪካ ጠንሳሽ አሸባሪ ተብሎ ከኢትዮጵያ የመረጃ ሰዎች ለስዊድን አቻዎቻቸው በተላከም ጥቆማ ሳቢያ ሰሞኑን ስዊድን ውስጥ በቁጥጥር ስር ያደረገችው አህመድም ኢስማኤልም ተጠቃሽ ነው ተብሏል። በአዲስ አበባ የሚገኘው የተባበሩት አረብ ኤሚሬት ለምን የሽብር ጥቃት ኢላማ ሊሆን ነበር ስለተባለም ቁርጥ ያለ መረጃ ወይም ማስረጃ ባይኖርም በትግራይ ክልል በተደረገው የህግ የማስከበር ዘመቻና ጸረ የህወሓት አንጃ ኦፕሬሽን ላይ የተባበሩት አረብ ኤሚሬት ከኤርትራ አሰብ ወደብ የሚገኘው ሰው አልባ አውሮፕላኖቿን ወይም drones ን በማሰማራት ጥቃት ፈጽማብናለች የሚል ተደጋጋሚ ውንጀላዎች ከቀድሞዎቹ የህወሓት የፕሮፓጋንዳ ኃላፊዎች ከነበሩት ከነ አቶ ጌታቸው ረዳ አካባቢ በይፋ ሲገለጽ እንደነበረና የተባበሩት አረብ ኤሚሬትም ከጥቃቱ እጆቿ እንደሌሉበት ነገር ግን በኢትዮጵያ ውስጥ የሚካሄደውን የህግ የማስከበርን ዘመቻ እንደምትደግፍ በይፋ መግለጿን መዘገባችን ይታወሳል።
በረሃብ አድማ ላይ የሚገኙት እነ ጀዋር መሐመድ ጤንነትና ሕይወት አደጋ ላይ እንዳይወድቅ ለታሳሪዎቹ ምክንያት የሆኑ ጥያቄዎች በአፋጣኝ ምላሽ እንዲያገኙ የኢትዮጵያ ሰብአዊ መብት ኮሚሽን ጠየቀ። በቃሊቲ ማረሚያ ቤት በረሃብ ላይ የሚገኙ እስረኞችን አስመልክቶ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የእስረኞቹ ጤንነትና ሕይወት የከፋ አደጋ ላይ እንዳይወድቅ የቅርብ ክትትል ማድረግ እንደሚያስፈልግ፣ ለታሳሪዎች ምክንያታዊ የሆኑ ጥያቄዎችን ተገቢውን አፋጣኝ ምላሽ መስጠትና የእስረኞችን ጥያቄዎች በማረሚያ ቤቱም ሆነ በፍርድ ቤቶች በአግባቡ ማስተናገድ ይገባል ሲሉ መናገራቸውን የኢትዮጵያ ሰብአዊ መብት ኮሚሽን በረሃብ አድማ ላይ የሚገኙትን እነ ጀዋር መሐመድን በቃሊቲና ቅሊንጦ የሚገኙ እስረኞችን ጎብኝቶ ባወጣው መግለጫ ገለጸ። የኢትዮጵያ ሰብአዊ መብት ኮሚሽን ጥር 25 2013 በቃሊቲ ማረሚያ ቤትና በቅሊንጦ ጊዜያዊ ማቆያ በመገኘት እስረኞቹን መጎብኘቱን በመግለጫ የገለጸ ሲሆን ከነ ጀዋር መሐመድ በተጨማሪ የኮሎኔል ገመቹ አያናና የአቶ ጥላሁን ያሚ አያያዝ ላይም ክትትል ማድረጉን መግለጫው ይጠቅሳል። እነ ጀዋር መሐመድ ከጥር 19 ጀምሮ በረሃብ አድማ ላይ እንደነበሩ የገለጸው ኮሚሽኑ የረሃብ አድማው ዓላማ መንግስት በህዝብና በፓርቲያችን ላይ ያደረሰው ያለው አፈናና የመብት ጥሰት ለመቃወም የኮሎኔል ገመቹ አያናን አላግባብ የሆነ አያያዝና እንግልት እንዲቆም ለመጠየቅ የችሎት ሂደታቸውን ለመከታተል ወደ ፍርድ ቤት በሚመጡና እነሱን ለመጠየቅ ወደ ማረሚያ ቤት በሚመጡ ሰዎች ላይ የሚፈጸም እስርና ወከባ እንዲቆም ለመጠየቅ መሆኑን ኮሚሽኑ በዚሁ መግለጫ ይጠቁማል። የቃሊቲ ማረሚያ ቤት አስተዳደር በበኩሉ እነ ጀዋር ያነሷቸው አብዛኞቹ ጉዳዮች እንደማይመለከቱት መግለጹን መግለጫው ጠቅሶ እነ አቶ ጀዋርን ለመጠየቅ ወደ ማረሚያ ቤት የሚመጡ ሰዎች ላይ ወከባ እንደማይፈጸም ማረሚያ ቤቱ ማስታወቁን ጠቁሟል። የኢሰማኮ መግለጫ አያይዞም ከመካከላቸው ሁለት እስረኞች የጤና ችግር ያለባቸው በመሆኑ በረሃብ አድማው ምክንያት የጤና እክል እንዳይገጥማቸው ሕክምና እየተደረገላቸው መሆኑን ጠቅሶ አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ አዳንና አቶ ሸምሰዲን ጣሃ በትላንትናው ዕለት በረሃብ አድማ በመዳከማቸው ችሎት ፊት ሀሳባቸውን ማስረዳት እንደተሳናቸው ከጠበቆቻቸው አንዱ አቶ መሐመድ ጅማ መጥቀሳቸውን መዘገባችን ይታወሳል። ሰውነታቸው በጣም ስለተዳከመ ተለዋጭ ቀጠሮ እንዲሰጣቸው ጠይቀዋል ሲሉ ጠበቃው ትላንት ተናግረው ነበር። ፍርድ ቤቱ የእምነት ክህደት ቃላቸውን ለመቀበል ለየካቲት 16 2013 ተለዋጭ ቀጠሮ ሰጥቶ ነበር። መንግስት የኢትዮጵያ ሰብአዊ መብት ኮሚሽን መግለጫን መሰረት አድርጎ በእስረኞቹ ላይ የሰጠው ምላሽ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በአባይ ወንዝ ላይ በምትገነባው የህዳሴ ግድብ ዙሪያ ከስምምነት የመድረስ ፖለቲካዊ ቁርጠኝነት የላትም ሲሉ አንድ የግብጽ ከፍተኛ ባለስልጣን ተቃወሙ። በአሜሪካ የግብጽ አምባሳደር ማኦቴዝ ዛሃራን በህዳሴው ግድብ ጉዳይ በትላንትናው ዕለት ከአልአህራም ጋዜጣ ጋር ባደረጉት ቆይታ ዓለም አቀፉ ማህበረሰብ በጋራ በህዳሴው ግድብ ዙሪያ ስምምነት እንዲደረስ የበኩሉን ጫና ካላደረገ በኢትዮጵያ በኩል ከስምምነት ለመድረስ ምንም አይነት የፖለቲካዊ ቁርጠኝነት ወይም ፍላጎት የለም፣ ብቻዊ ውሳኔ ወይም አቋም ምርጫ አይሆንም ያሉት የግብፁ አምባሳደር የአባይ ውሃ ለግብጽ የመኖርና ያለመኖር ጉዳይም ነው ሲሉ ተደምጠዋል። ባለፈው ማክሰኞ ከአሜሪካ የህዝብ እንደራሴዎች ጋር በህዳሴው ግድብ ዙሪያ በበይነ መረብ በዙም አማካኝነት ውይይት ማድረጋቸውን ያወሱትም አምባሳደር ማኦቴዝ በኢትዮጵያ የህዳሴው ግድብ የውሃ ሙሌትና የስራ ሂደት ዙሪያ አሳሪ ስምምነት ወይም ህግ ካልተገበረ ከ1 ቢሊዮን ኪዩቢክ የውሃ ማቆር ሳቢያ አገራቸው ግብጽ ከ130 ሺህ ሄክታር መሬት በላይ በሚዘራው አዝመራ ላይ ለኪሳራ ይዳረጋታል ሲሉም ስጋታቸውን አክለዋል። ኢትዮጵያን እድገትን ግብጽ በፍጹም አትቃረንም የሚሉት የግብፁ አምባሳደር ማኦቴዝ ነገር ግን አሉ፣ ነገር ግን ልማት የሌሎችን ማለትም የግብጽና የሱዳንን የተፈጥሯዊ የመኖር መብትን ሳይጋፋ በስምምነት ላይ የተመሰረተ ሊሆን ይገባል የሚል እምነት እንዳላቸውም ተናግረዋል። ግብጽ የህዳሴው ግድብ ግንባታ ዙሪያ ያለውን የኢትዮጵያ አቋምና ፍላጎትን ለማጨናገፍና አሳሪ ህግን ለማጸደቅም ጫና በመፍጠር ላይ የምትገኝ ሲሆን ይህንን ውጥኗን ለማሳካት የአሜሪካው የቀድሞ የካሊፎርኒያ ግዛት የሪፐብሊካን ፓርቲ የህዝብ እንደራሴ እና በተወካዮች ምክር ቤት ውስጥም የውጭ ጉዳይ ኮሚቴ የነበሩት ሴናተር ኤድ ሮይስን ያካተተ አቀንቃኞች ወይም lobbyist ቡድንን በመቅጠር በወር 65 ሺህ የአሜሪካን ዶላር በመክፈል የአሜሪካ የህግ አርቃቂዎች፣ እንደራሴዎችን፣ ፖሊሲ ቀማሪዎችን በህዳሴው ግድብ ዙሪያ የተሳሳተ ግንዛቤ እንዲጨብጡና ተጽዕኖም እንዲፈጥሩ የሚያደርግ ዘመቻዋን ዋሽንግተን በሚገኘው የግብጽ ኤምባሲ አማካኝነት በስፋት እየተሰራ መሆኑን በቅርቡ ምንጮቻችንን ጠቅሰን መዘገባችን አይዘነጋም። ኢትዮጵያ በበኩሏ አሳሪ የሚባል ህግ በህዳሴው ግድብ ድርድር ላይ አይሞከርም፣ አባይን የማልማትና መጠቀምም ተፈጥሯዊ መብታችን ይጠበቃል የሚለውን አቋሟን መያዟ ይገለጻል።
ያለ በቂ ማስረጃ ከ10 ወር በላይ እስር ላይ የቆዩት የአማራ ፋኖዎች ከእስር መለቀቃቸው ተገለጸ። በአማራ ክልል አስተዳደር በሽምግልና ስም እጅ የሰጡትን ጨምሮ በቁጥጥር ስር ውለው ከ10 ወራት በላይ ያለበቂ ማስረጃ ታስረው ከቆዩት የአማራ ፋኖ አባላት መካከል ከነበሩበት የጎንደር አንገረብ እስር ቤት የማዕከላዊ ጎንደር ፍርድ ቤት የሰጠውን ትዕዛዝ መሰረት አድርጎ በዛሬው ዕለት ሁሉም ከእስር መለቀቃቸው ተገለጸ። በፋኖቹ ላይ በማህበራዊ ሚዲያ ወልቃይት ብረሳሽ ቀኔ አትርሳኝ ብላችኋል፣ በአማራ የተለያዩ አካባቢዎች ጉዳት ደረሰ፣ የአማራ ሕዝብ ላይ በመንግስት የተደገፈ ጥቃት እየተፈጸመ ነው የሚሉና ሌሎችም ምክንያቶች በክስ መንገድ ከወራት በኋላ የቀረቡባቸው ቢሆንም አላግባብ መታሰራቸው የተፈጠረው ጫና ለመቅረፍ ባለፈው ሐምሌ 28 2012 ብዙዎቹ ክስ ቢመሰረትባቸውም በቂ ማስረጃ ባለመቅረቡ ፍርድ ቤቱ ከእስር እንዲለቀቁ መወሰኑን ከአካባቢው ያገኘነው መረጃ ይገልጻል። አቃቤ ሕግ የእስረኞቹን የእስር ጊዜ ለማራዘም ያልተያዙ ግብረ አበሮቻቸው አሉ በሚል ተደጋጋሚ ምክንያት ይሰጥ እንደነበር የጠቆሙት ምንጮች በመጨረሻ ፍርድ ቤት ይፈቱ ማለቱን አክብረው ውሳኔው ተፈጻሚ መሆኑን ጠቅሰዋል። ከወራት በፊት እስረኞቹ ፍርድ ቤት በቀረቡበት ወቅት የእስር ሂደታቸውን ለመከታተል የወጡ ወጣቶች ጭምር ድብደባና እስር እንደደረሰባቸው ጠቅሰን መዘገባችን ይታወሳል። የአማራ ክልል ባለስልጣናት ሊያስሯቸው ይፈልጓቸው ከነበሩት አልተያዙም ብለው ሲያሳድዷቸው ከነበሩት መካከል ግንባር ቀደም ሆኖ ህወሓት በመከላከያ ሰራዊቱና በዳንሻ በኩል ወደ አማራ ክልል አልፎ ለመግባት ጥቃት በፈጸመበት ወቅት አንዳንዶቹ ከቀሩት ፋኖችና አማራ ሚሊሻ ጋር ግንባር ቀደም ሆነው መሰለፋቸው ባለስልጣናቱን ጭምር አንገት እንዳስደፋ ጠቁመዋል። በአካባቢው በተለያዩ ወቅቶች በሚደረጉ ህዝባዊ ስብሰባዎች ጭምር አላግባብ የታሰሩ የፋኖ አባላት በአስቸኳይ እንዲፈቱ ወጣቶችና የሀገር ሽማግሌዎች ይጠይቁ እንደነበር እነዚሁ ምንጮች ጠቁመዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በወቅታዊ የኢትዮጵያ ጉዳይ ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት አደረጉም። በለውጡም በምርጫውና በትግራይ ክልል ጉዳዮች ዙሪያ ያላቸውን አቋም በተመለከተም ከአሜሪካ ሕዝብ እንደራሴዎች ምላሽም አግኝተዋል። በፕሬዚዳንት ጆ ባይደን አስተዳደር ውስጥ 71ኛው የአሜሪካ የውጭ ጉዳይ ሚኒስትር ሆነው የተሾሙት አንቶኒ ብሊንከን በትላንትናው ዕለት ከጠቅላይ ሚኒስትር አብይ አህመድ ጋር በወቅታዊ ጉዳዮች ዙሪያ በስልክ ውይይት ያደረጉ መሆናቸውን በወዳጆች ትስስር ትዊተር ገጻቸው ላይ የገለጹ ሲሆን በተለይ በትግራይ ክልል ውስጥ ያለው የሰብአዊ ቀውስ ስጋትም እንዳሳደረባቸው በመግለጽም ለሰብአዊ አቅርቦቱ የሚደረጉ ርብርቦሽም ያለ አንዳች መጓተትም እንዲፋጠኑና የሰዎችንም ሕይወትም ከሞት መታደግም እንደሚገባ አጽንኦት መስጠታቸውን የጠቀሱትም የውጭ ጉዳይ ሚኒስትሩ አንቶኒ ውጣ ውረዶች የቱንም ያህል ቢበረቱ የፕሬዚዳንት ጆ ባይደን አስተዳደር በኢትዮጵያ ውስጥ የለውጥ ሂደትም እንዲቀጥልና የሰላማዊ ምርጫም እንዲካሄድ አሜሪካ ድጋፏን ለኢትዮጵያ መንግስት ሰጣለችም ብለዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ከጠቅላይ ሚኒስትር አብይ አህመድ ጋር አደረጉት የተባለውን ውይይት በተመለከተ የዲሞክራቲክ ፓርቲ አባል በኒው ጀርሲ የሆኑት በምክር ቤቱም የውጭ ግንኙነት ኮሚቴ አባሉ በቅርቡ ከሪፐብሊካኑ የኢንዲያና ግዛት አቻቸው ቶዲ ያንግ ጋር በመሆን በትግራይ ክልል ስለሚገኘው ችግር ያሰጋናል የሚል ጣምራ ደብዳቤ የጻፉትም ሴናተር ኮሪ ቡከር Secretary አንቶኒ ከጠቅላይ ሚኒስትር አብይ አህመድ ጋር በመነጋገራቸው በጣም ደስተኛ ነኝ። የኢትዮጵያ መንግስት ለእርዳታ ሰራተኞች ከአንድ ወር የዘለቀ ቪዛ ሊሰጣቸው ይገባል። በአገሪቱ ውስጥ የዘር ተኮር ግጭት እንዲካሄድ የፈጸሙ ወገኖችን የኢትዮጵያ መንግስት በአስቸኳይ ለሕግ ሊያቀርባቸው የግድ ይላል ያሉትም ሴናተር ኮሪ በስም ያልጠቀሷቸውን የውጭ አገራት ወታደሮች ከትግራይ በአስቸኳይ ይውጡ፣ የኮሚኒኬሽን አገልግሎትም ወደ ቀድሞ ቦታው ይመለስም ብለዋል። ሴናተር ኮሪ ቡከር ባለፉት ታህሳስ December 18 2020 ኤሮፓ አቆጣጠር ከሴናተር ቶዲ ያንግ ጋር በጻፉት የስጋት አዘል ደብዳቤያቸው ላይ በኢትዮጵያ ውስጥ የሚታየው ግጭት በተለይ በትግራይ ውስጥ የሚካሄደው ግጭት ጠቅላይ ሚኒስትር አብይ አህመድ ተጠናቋል ቢሉም አሁንታው ግን ከዚያ በተቃራኒ ነው። የኤርትራ ስደተኞችን ይገደላሉ፣ በኤርትራ ወታደሮችም ይታፈናሉ። በትግራይ የሚታየው ግጭትና የሰብአዊ ቀውስን ለመቅረፍም በፖለቲከኞች ወይም በወታደራዊ ባለስልጣናቶች ላይ ማዕቀብ ይጣል ብለው መጠየቃቸውን መዘገባችን አይዘነጋም።
ኢትዮጵያ በአባይ ላይ የምታደርገው ድርድር በግብጽና ሱዳን ጠርዝ የመያዝ አካሄድ ድርድሩ እንዳይሳካ ማድረጉን የውሃ ሀብት ሚኒስትሩ ገለጹ። በኢትዮጵያ ሱዳንና ግብጽ መካከል የሚደረጉ ድርድሮችን በማጠልሸት ኢትዮጵያ የቅኝ ግዛት ዘመን ውሎችን አይነት ስምምነት ላይ እንድትደርስ የሚያደርጉ ጥረቶች ተቀባይነት እንደሌላቸው ዛሬ የውሃ የመስኖና ኢነርጂ ሚኒስትሩ ዶክተር ስለሺ በቀለ በሰጡት መግለጫ አመልክተዋል። በአባይ ላይ የሶስቱ ሀገሮች ድርድር የደረሰበትን ደረጃ አስመልክተው ሚኒስትሩ ዛሬ እንደተናገሩት ግድቡ ስጋት ይሆንብኛል የሚለው ሀሳብን ያነሳችው ሱዳን ተገቢ የመረጃ ልውውጥ እንዲኖር ኢትዮጵያ ፈቃደኛ ብትሆንም የግድቡ የጥራት ጉዳይ ቢሆንም ለሱዳን ስጋት እንደማይፈጥር ዓለም አቀፍ ጥራቱን ጠብቆ እንደተገነባ የሚታወቅ መሆኑን አንስተው የታችኛው የአባይ ተፋሰስ ሀገራት ግድቡን በተመለከተ የሚነዙት አሉባልታና የማደናገር አካሄድ የኢትዮጵያን ተጠቃሚነት የሚጎዳ ነው ሲሉ ገልጸዋል። ይህ ድርጊት ተቀባይነት እንደማይኖረው የጠቀሱት ሚኒስትሩ ሶስቱ ሀገራት ያስቀመጧቸውን የስምምነት መርሆች በሚጣረስ መልኩ ኢትዮጵያ ላይ ተጽዕኖ ለማሳደር የሚደረጉ ጥረቶች ተቀባይነት የላቸውም ብለዋል።
ሶስቱ ሀገራት ለድርድር በተቀመጡባቸው መድረኮች ላይ ግብጽና ሱዳን ጠርዝ የመያዝ አካሄድ ድርድሩ እንዳይሳካ ማድረጉን የጠቆሙት ሚኒስትሩ የሚደረጉ ድርድሮችን በማጠልሸት ኢትዮጵያ የቅኝ ግዛት ዘመን ውሎች አይነት ስምምነት ላይ እንድትደርስ የሚደረጉ ጥረቶችም ተቀባይነት የላቸውም ብለዋል። የግድቡ ግንባታ ስራዎች በትኩረት እየተሰራ መሆኑን የጠቆሙት ሚኒስትሩ ኢትዮጵያ ያላትን የተፈጥሮ ሀብት በመጠቀም እድገቷን ማረጋገጥ ማንም ሊለውጠው የማይችል ሀቅ ነው ብለዋል። የታላቁ ህዳሴ ግድብ ሁለት ተርባይኖች በመጪው ክረምት ወቅት ኃይል ማመንጨት ይጀምራሉ ያሉት ሚኒስትሩ ግድቡ በክረምቱ ወቅት 13.5 ቢሊዮን ኪዩቢክ ውሃ እንደሚይዝም ተናግረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አሜሪካ በትግራይ ክልል ይገኛል ያለችው የኤርትራ ሰራዊት በአስቸኳይ አካባቢውን ለቆ እንዲወጣም ዳግም ጠየቀች። ኤርትራ በጉዳዩ ዙሪያ አጭር ምላሽ ሰጥታለች። በአስመራ ከተማ የሚገኘው የአሜሪካ ኤምባሲ በወዳጆች ትስስር ፌስቡክ ገጹ ላይ ባወጣው መግለጫው በትግራይ ክልል ውስጥ የሚገኘው የኤርትራ ሰራዊትና ሌሎችም ተዋጊዎች በጥምረት የሚፈጽሙት የሰብአዊ መብት ረገጣን በተመለከተ አስተማማኝ መረጃዎች አሉን ያለ ሲሆን በእነዚህ ኃይሎችም የሚፈጸሙት ዝርፊያ፣ ጾታዊ ትንኮሳ፣ ጸረ ኤርትራ ስደተኞችና መሰል ወንጀሎች በገለልተኛ ወገኖች እንዲጣሩ፣ ተጠያቂዎችም ለሕግ እንዲቀርቡ፣ የኤርትራ ወታደሮችን በአስቸኳይ ትግራይ ለቀው እንዲወጡ መጠየቃችንን እንገፋበታለን ሲል በአስመራ የአሜሪካ ኤምባሲ በመግለጫው ስጋቱንና አቋሙን ገልጿል። የአሜሪካ መንግስትን አቋም የሚያንጸባርቀውን የፌስቡክ መግለጫን በተመለከተ የኤርትራ ማስታወቂያ ሚኒስትር የሆኑት የማነ ገብረ መስቀል በወዳጆች ትስስር ትዊተር ገጻቸው ላይ ይህ ህጋዊነት የሌለው በይሆናልና በውሸት ላይ የተመሰረተ መግለጫ ኤርትራ በፍጹም አትቀበለውም በማለት መግለጫውን አጣጥለውታል። በትግራይ የሚገኘውን የመከላከያ ሰራዊት የሰሜን እዝ ላይ በደረሰው ጭፍጨፋና ዝርፊያን ሳቢያ በፌዴራል መንግስቱ በሚታደን ላይ ከሚገኙት የቀድሞ የህወሓት ዋና ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ከ3 ወራት ዝምታ በኋላ በቅርቡ በአፍቃሪ ህወሓት በሆነው ድምፀ ወያኔ አማካኝነት ላኩት በተባለው የኦዲዮ መልእክታቸው ላይ የአብይ አህመድና የኢሳያስ አፈወርቂ ወታደሮች የትግራይ ህዝብን ይገላሉ፣ ይደፍራሉ፣ ይገርፋሉ፣ ለረሃብም ዳርገዋል፣ ዓለም አቀፉ ማህበረሰብም ጣልቃ ይገባልን፣ በገለልተኛ ወገኖችም ይጣራልን ማለታቸው አይዘነጋም። የኤርትራ ወታደሮች በኢትዮጵያ መሬት አሉ ስለመባሉ የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ በቅርቡ በሰጡት ጋዜጣዊ መግለጫ ላይ አዎ ዘገባዎቹን አይተናቸዋል። ከህወሓትም ጦረኝነትም አባዜና አመለካከት የተነሳ የኤርትራ ወታደሮች ድንበሮቻቸውን ቢጠብቁም አያስገርምም። ነገር ግን እኛ የኤርትራ ሰራዊትም ሆነ የሶስተኛ ወገን እገዛን አልጠየቅንም። ይህ አይነቱ ዘገባ ግጭቱ አካባቢ ይዘት እንዲኖረው የሚሹ ወገኖች ሙከራ ነው በማለትም ማጣጣላቸውን መዘገባችን ይታወሳል።
የሱዳን ወታደሮች የኢትዮጵያ ባለሀብቶችና ገበሬዎችን እርሻ ሲያቃጥሉ ወታደሮች የአማራ ልዩ ኃይልና ሚሊሻ ትዕዛዝ አልደረሰንም በሚል አልተከላከሉም። መከላከያ አለ ስላለው ቀጠሮ ዛሬም ድረስ ይፋ መግለጫ አልሰጠም። የሱዳን ወታደሮች የኢትዮጵያ ለም መሬት ወረው ድንበር አልፈው ከመጡ ከ2 ወራት በላይ የተቆጠረ ሲሆን ትላንት በሁለት የእርሻ ቦታዎች ላይ መተማ መስመር ደለሎ 6 ከተሰኘው የእርሻ ጣቢያ በተጨማሪ በወሰዱት ጥቃት ተጨማሪ የእርሻ ጣቢያዎች በሆኑት እርሻ ጣቢያ 4 እና 5 ላይም ባደረሱት ጥቃት የእርሻ ማሳ ማቃጠላቸውን የመከላከያ ሰራዊት የአማራ ልዩ ኃይልም ሆነ ሚሊሻ መንግስት ትዕዛዝ ባለመስጠቱ ጥቃቱን ከመከላከል ውጪ እርምጃ ለመውሰድ እንዳልቻሉ የኢትዮጵያ ድንበር ጉዳይ ቋሚ ኮሚቴ አባል በፎቶ አስደግፎ ባወጣው መረጃ ገለጸ። ከመተማ እስከ ሁመራ ያለው መሬት ለጥ ያለ በረሃማ ከመሆኑ አልፎ በ100 ኪሎ ሜትሮች የተዘረጋ በመሆኑ ለመከላከልና ኢትዮጵያ መልሳ ድንበሯን ለማስከበር በቂ ኃይል ያስፈልጋታል ያለው የኮሚቴው አባል አክቲቪስት ሙሉነህ ዮሐንስ የኢትዮጵያ መንግስት ለሱዳን ወራሪ ሰራዊት ማስጠንቀቂያ ከመስጠት ያለፈ እርምጃ ለመውሰዱን ገልጿል። በሱዳኖች የተፈናቀለውና ሰብሉን ለመሰብሰብ የተቸገረው በብዙ ሺህ የሚቆጠረው ገበሬና ባለሀብት ክትትልና ድጋፍ አለማግኘቱን የጠቆመው የኢትዮጵያ ድንበር ጉዳይ ቋሚ ኮሚቴ አባሉ በተቃራኒ ይህ ሁሉ ወረራና ውድመት የምታደርሰው ሱዳን ባለስልጣናት በሚዲያ እየወጡ ተጎዳን ብለው የዲፕሎማሲ ጫና ሲፈጥሩ በኢትዮጵያ በኩል ሚዲያው በስፍራው እንዳልተገኘና የመንግስት ባለስልጣናትም ህዝቡን አለማወያየታቸውን አመልክቷል። መሬታችን የትም አይሄድብንም፣ ለተራ ቁራሽ መሬት ብለን እነሱ ያሰቡልን ጦርነት ውስጥ አንገባም ሲሉ የተናገሩት የመከላከያ ሚኒስትር ኢታማጆር ሹሙ ጀነራል ብርሃኑ ጁላ ብዙዎችን ንግግራቸው ካስቆጣ በኋላ ከ2 ሳምንት በፊት በሰጡት ሌላ መግለጫ ሱዳን በሶስተኛ ወገን የተደገሰላትን የጦርነት ወጥመድ በመተው ችግሩን በድርድሩ ለመፍታት ቁርጠኛ መሆን አለባት ያሉ ሲሆን የሱዳን በሽግግር ላይ መሆንን አጋጣሚውን እንደ መልካም ያዩ የሚያደርጉት የሶስተኛ ወገን ጣልቃ ገብነት መኖሩን መጥቀሳቸው ይታወሳል። በድንበሩ ጉዳይ ላይ ከሱዳን መከላከያ ጋር ንግግር ለማድረግ ቀጠሮ ተይዟል ያሉ መሆናቸውን ጠቅሰን የዘገብን ሲሆን ዛሬም ድረስ ስለ ቀጠሮና ከዛ በኋላ ከሱዳን መከላከያ ጋር ስለተደረገው ውይይት መከላከያ ሚኒስቴር የትላንቱን ጥቃት ጨምሮ በይፋ የገለጸው ነገር የለም። ኢትዮጵያና ሱዳን ከ1600 ኪሎ ሜትር በላይ የሚያዋስናቸው ወሰን እንዳላቸው ይታወቃል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
ኢትዮጵያዊቷ ሚሚቲ ባለፈው ታህሳስ ወይም December 28 2020 ኤሮፓ አቆጣጠር ከጀርመን ወደ ኢትዮጵያ ኃይል የተጠረዘችበት መጥፎ አጋጣሚን በሕይወቴ ውስጥ ትልቁ ዱብዳና የማይጠፋ አሻራ የጣለብኝ አጋጣሚ ነው ትለዋለች። በቀድሞ የህወሓት ኢህአዴግ ዘመን እንደ ፈረንጆቹ አቆጣጠር በ2009 የተቃዋሚ ፓርቲዎችን በመደገፏ የጾታ ጥቃትና እስራት ሰለባ እንደሆነች በመናገር በጀርመን የጥገኝነት ጥያቄ አቅርባ አቤቱታዋም ተቀባይነት በማጣቱም ባለፈው ታህሳስ ከ10 መሰል ኢትዮጵያን ተገን ጠያቂዎች ጋር በኢትዮጵያ አየር መንገድ ቻርተር አውሮፕላን አማካኝነት ወደ አዲስ አበባ እንዲጠረዙ መደረጋቸውን የሚናገሩት ለሚሚና መሰል ስደተኞች መብት የሚሟገተው የስደተኞች ተቋሙ አባል የሆኑት ዊቢ ጁዲዝ ለጀርመን ድምጽ የእንግሊዝኛው ክፍለ ጊዜ እንደተናገሩት ደንበኛችን ሚሚ በጀርመን በነበረችበት የእስራት ቆይታዋ ሕይወቷን ለማጥፋት ሞክራለች። ለከፋ የስነ ልቦና ችግር ወይም ድብርትም ተዳርጋለች። ይሁን እንጂ የስደተኝነትም ማመልከቻዋም ተቀባይነት ተነፍጎ አዲስ አበባ ላይ በተንቀሳቃሽ ጋሪ ወይም ዊልቸር ከለበሰችው የእስር ቤት ልብሷ ጋር ተጥላለች። የሚቀበላትም ዘመድ አጥታም ተንገላታለች ሲሉ የስደተኝነት ጥያቄ ለኢትዮጵያውያን በዘመነ ህወሓት ኢህአዴግም 2009 ሆነ ዛሬ በትግራይ ቀውስም ዘመን ጀርመን ውስጥ አስቸጋሪ መሆኑን ጁዲዝ ይናገራሉ። በአራት የጀርመን ፖሊሶች አጃቢነትና እጆቿን በካቴና ተጠፍረው ወደ ኢትዮጵያ የተጠረዘችው ሚሚና መሰል ስደተኞች ጉዳይን በተመለከተ የጀርመን መንግስት የአገር ውስጥ ጉዳይ ሚኒስትር አፈቀላጤ የሆኑት በሰጡት ምላሽም ማንም ሰው በደፈናው አናባረርም፣ የተገን ጥያቄዎችን ጉዳያቸውን በጥልቀት እንመለከታለን። በተለይ ደግሞ ወደ ሀገራቸው ቢመለሱ ተገን ጠያቂዎቹ በህይወታቸው ላይ በአካላቸው ላይ ሊደርስ ስለሚችል ጉዳትም በቅድሚያ ከግንዛቤ ውስጥ በማካተት ነው የምንጠርዛቸው የሚል የመንግስታቸውን አቋም ለDW አብራርተዋል። ከጀርመን በቅርቡ ወደ ኢትዮጵያ የተጠረዘችው ሚሚ በአሁኑ ወቅት በምን ደረጃ ላይ እንደምትገኝና በሰውነቷ ላይም የደረሰው ጉዳት የተፈጥሮ ችግር ወይም ከእስራት ጋር በተያያዘ ስለመሆኑ ዘገባው በውል አላብራራውም።
ፓርላማው በትግራይ የወደሙ ዩኒቨርሲቲዎች እድሳት ተደርጎላቸው ወደ ስራ ሊገቡ እንደሚገባ ገለጸ። የወደሙበት ምክንያት በይፋ አልተገለጸም። በትግራይ ክልል ውድመት የደረሰባቸው ዩኒቨርሲቲዎች እድሳት ተደርጎላቸው ወደ ስራ እንዲገቡ የሕዝብ ተወካዮች ምክር ቤት በዛሬው ዕለት ያሳሰበ ሲሆን የምክር ቤቱ የሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የሳይንስና ከፍተኛ ትምህርት ሚኒስቴር የ6 ወራት የስራ አፈጻጸም በገመገመበት ወቅት እንደገለጸው በትግራይ ውድመት የደረሰባቸው ዩኒቨርሲቲዎች እድሳት ተደርጎላቸው በአስቸኳይ ወደ ስራ ሊገቡ ይገባል ተብሏል። የሳይንስና ከፍተኛ ትምህርት ሚኒስቴር ዶክተር ሳሙኤል ሁርቃቶ የመስሪያ ቤቱን ተጠሪ ተቋማት እቅድ አፈጻጸም ለምክር ቤቱ በሪፖርት ያቀረቡ ሲሆን የከፍተኛ ትምህርት ልማት እንዲሁም የቴክኒክና ሙያ ትምህርት ዘርፍ ማጠናከር ተግባራዊ ክንውኖችን በተመለከተ ለምክር ቤቱ ማብራሪያ ሰጥተዋል። በሳይንስ ልማት ረገድ አገሪቱ የበለጸገ ኢኮኖሚ እንዲኖራት የሚያስችሉ የምርምር ስራዎች ተከናውነዋል። የኮቪድ-19 በትምህርት ስርዓቱ ላይ ተጽዕኖ እንዲያሳድር በዘመናዊ ቴክኖሎጂ የታገዙ የመከላከል ስራዎች መሰራታቸው ተብራርቷል። ፓርላማው በዚህ ወቅት በተለይም በትግራይ የወደሙ ዩኒቨርሲቲዎች በአስቸኳይ እድሳት ተደርጎላቸው ወደ ስራ ይግቡ ያለ ሲሆን የወደሙበትን ምክንያት በዝርዝር አልተገለጸም። አዲግራት ዩኒቨርሲቲ የተወሰኑ ተማሪዎችን በመቀሌ ዩኒቨርሲቲ ለማስተማር መወሰኑን ባለፉት ሳምንታት በሰጠው መግለጫ ይፋ ማድረጉ ይታወሳል። ህወሓት በሰሜን እዝ ላይ ጥቃት ከፈጸመ በኋላ ለተለያዩ የጦርነት ዝግጅት ዩኒቨርሲቲዎችን ይጠቀም የነበረ ሲሆን ከጦርነቱ በኋላ በተለይም አዲግራት ዩኒቨርሲቲን ጨምሮ የኤርትራ ወታደሮች ዝርፊያ ፈጽመውበታል የሚል ወቀሳ ሲቀርብ እንደነበር ይታወሳል። በዩኒቨርሲቲዎቹ ላይ የደረሰው ውድመትና ዝርፊያን በተመለከተ እስካሁን መንግስት በዝርዝር መግለጫ ያልሰጠ ሲሆን ፓርላማውም በአስቸኳይ የወደሙት ዩኒቨርሲቲዎች እድሳት ተደርጎላቸው ስራ ይጀምሩ ይበሉ እንጂ የወደሙበትን ምክንያት አልገለጸም። ይህ በእንዲህ እንዳለ በከፍተኛ ደረጃ መንግስት ላይ የዲፕሎማሲ ጫና እየፈጠረበት የመጣው በተለይም የኤርትራ ወታደሮች በትግራይ ያላቸውን ተሳትፎ በተመለከተ መንግስት ሁኔታውን ለመግለጽ ዳርዳር እያለ መሆኑን የህብር ምንጮች ይገልጻሉ። የመንግስት የመረጃ ምንጮች እንደሚገልጹት ሰሞኑን መንግስት የኤርትራ ወታደሮች ወደ ትግራይ እንዲገቡ ምክንያት የሆነው የህወሓት የሮኬት ጥቃትና ድንበር የሚጠብቀውን የመከላከያ ሰራዊት ላይ ወሰደው እርምጃ መሆኑን አሳማኝ ምክንያት በማቅረብ ሁኔታውን ለመከላከል እንደሚያስፈልግ ከወዲሁ በሀገር ውስጥና በውጭ ለሚገኙ የመንግስት ደጋፊ ሚዲያዎች ተመሳሳይ መረጃ እንዲያሰራጩ መመሪያ እንደተሰጣቸው እነዚሁ ምንጮች ይገልጻሉ። ይህ ዜና እስከተጠናቀረበት ድረስ መንግስት በይፋ የኤርትራ ወታደሮች ወደ ትግራይ መግባታቸውን አላመነም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ ለሚደረጉ የሴት ልጆች ያለ ዕድሜ ጋብቻ ከእናቶች ይልቅ አባቶች የጎላ ሚና ይጫወታሉ ሲል አንድ ዓለም አቀፋዊ ጥናት ኢትዮጵያን አባቶችን ወረፈም። በአሜሪካው የኒውጀርሲ የሚገኘው ሮተርስ ኒው ብረንስዊክ ዩኒቨርሲቲ ባጠናው ጥናት በኢትዮጵያኖች እናቶችና አባቶች መካከል ለአቅመ ሔዋን ያልደረሱ ልጆችን ለጋብቻ በማመቻቸት ረገድ እናቶች ጨቅላ ሴት ልጆቻቸው የ18 ዓመትም እስኪሆናቸው ድረስ ብርቱ ክትትል ሲያደርጉ፣ በተቃራኒው በርካታ አባቶች ግን ሴት ልጆቻቸው ክብራቸውን ጠብቀው ትዳር እንዲይዙ ይገፋፋሉ። እድሜያቸውም ሳይገፋ በሚል ህሳቤ የተነሳም ሴት ልጆች ያለ እድሜያቸው ትዳር እንዲይዙ በኩል ጫና ይደረጋል ይላል። የጥናቱ ዋና አቅራቢ የሆኑት ረዳት ፕሮፌሰር ፊሊክስ ማቮቾ የሴት ልጆችም ያለ ዕድሜ ጋብቻ ከሰብአዊ መብት ጥሰትም፣ ከጤና እናም ከኢኮኖሚ አመለካከት ጉዳይ ጋር ሊታይ የሚገባ መሆኑን የገለጹ ሲሆን ሴት ልጆች ያለ ዕድሜያቸው ሲያገቡ በአመዛኙም ከትምህርት ቤት ይፈናቀላሉ፣ ለድህነት ይዳረጋሉ፣ ለተላላፊ በሽታዎች፣ ለቤት ውስጥም ጥቃት domestic violence፣ ለጉስቁልና የሆኑ ህጻናትን ለመውለድም ይገደዳሉ። ከዚያም ባሻገር የሞት ሰለባዎችም ሊሆኑ ይችላሉ ሲሉ ይመክራሉ። በኢትዮጵያ ውስጥ ጥናት ከተደረገባቸው እህቶች ውስጥ ሩብ ያህሉ እድሜያቸው በአመዛኙ 18 ዓመት የሞላቸው ሲሆኑ ከግማሽ በላይ ያህሉ ደግሞ እድሜያቸው 18 ሲሞላቸው እንደሆነና የወላጆች እናቶችም በጸረ ሴት ልጆች ያለ እድሜ ጋብቻ መከላከልን በተመለከተ እናቶች የኢኮኖሚ አቅማቸው ከተጠናከረ ከአባቶች ጋር ለመከራከር ወይም ለመደራደር ስለሚችሉ ሴት ልጆቻቸውን ለአቅመ ሔዋን ሳይደርሱ ከመዳር ለመሟገትም ብቃት ይኖራቸዋልም ይላል ጥናቱ። ከኢትዮጵያን ጨምሮ በዓለማችን ላይ 14 ሚሊዮን ልጃገረዶች በየዓመቱ እድሜያቸው 18 ዓመት ሳይሞላ ለትዳር ይዳረጋሉ። እልባት ካልተሰጠውም እንደ ፈረንጆቹ አቆጣጠር በመጪው 2050 ቁጥሩ በእጥፍ ሊጨምር ይችላል ሲል ጥናቱን ያካሄዱት ፕሮፌሰር ሙቹምባም የዓለም አቀፉ የህፃናትም ተቋምን ምንጭ በማድረግም አስጠንቅቀዋል።
ኢትዮጵያና ሱዳን የድንበር ችግራቸውን ለመፍታት ሶስተኛ ወገን እንደማያስፈልጋቸው ተገለጸ። ኢትዮጵያና ሱዳን በድንበር ላይ ያለውን ውጥረት ለመፍታት የሶስተኛ አካል ጣልቃ ገብነት እንደማያስፈልግ የውጭ ጉዳይ ሚኒስቴር ከድንበር ጋር የተያያዙ ጉዳዮች technical አማካሪ በኢትዮጵያ ሱዳን ድንበር ኮሚሽን አባል ለመገናኛ ብዙኃን ዛሬ ገለጹ። አቶ ውሂብ ሙሉነህ በውጭ ጉዳይ ሚኒስቴር ከድንበር ጋር በተያያዙ ጉዳዮች technical አማካሪና በኢትዮጵያ ሱዳን ድንበር ኮሚሽን አባል ለመገናኛ ብዙኃን እንደተናገሩት ኢትዮጵያ ከሱዳን ጋር ያለውን የድንበር አለመግባባት ውዝግብ በውይይት ብቻ ለመፍታት ጥብቅ ፍላጎት እንዳላት አመልክተው ሱዳንም ብትሆን እስካሁን ድረስ በሁለትዮሽ ንግግር የሚል ሀሳብ ብቻ እንዳላቸው ሶስተኛ ወገን አደራዳሪ እንዲሆን ሀሳብ አለማቅረባቸውን ጠቁመዋል። ሁለቱ ሀገራት ለማስታረቅና ለማሸማገል የተለያዩ አካላትም ጥረት እያደረጉ መሆናቸውን የጠቆሙት ባለስልጣኑ የተባበሩት አረብ ኤሚሬቶች ኢትዮጵያና ሱዳን ያላቸውን ድንበር ላይ ውዝግብ በሰላማዊ መንገድ በውይይት እንዲፈቱ በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ መጠየቋን አስቀድመን መዘገባችን ይታወሳል። የሰሜን ጎንደር አስተዳዳሪና ነዋሪዎች የሱዳን ሰራዊት ወረራ ፈጽሞበታል ወደሚባለው ስፍራ ዘልቆ በመግባት የጀመረው በአካባቢው የነበረው የኢትዮጵያ መከላከያ ሰራዊት ወደ ትግራይ ክልል መንቀሳቀስ ከጀመረበት ከጥቅምት 29 2013 ዓ.ም ሲሆን በትላንትናው ዕለትም የሱዳን ሰራዊት ተጨማሪ ጥቃት ማድረሱን መረጃዎቻችንን ጠቅሰን መዘገባችን ይታወሳል። በድንበር አካባቢ ያለው አለመግባባት በተመለከተ ጉዳዩ በሁለቱ ሀገራት መንግስታት አማካኝነት በሰላማዊ መንገድ እንደሚፈታና ለዚህም ጥረት እያደረገች እንደሆነ ኢትዮጵያ ብትገልጽም ሱዳን ግን የያዘችውን መሬት ለቃ እንደማትወጣ ደጋግማ በባለስልጣናቷ መግለጿ ይታወሳል። የኢትዮጵያና የሱዳን ድንበር ጉዳይ መፍታት የሚቻለው ሁለቱ ሀገሮች ባቋቋሟቸው መዋቅሮች ብቻ መሆኑን ባለስልጣኑ ጠቁመዋል። የድንበር ሁኔታ እስኪፈታ ግን ኢትዮጵያና ሱዳን የፈረሟቸውን ስምምነቶች ተከብረው መቆየት እንዳለባቸው ባለስልጣኑ ጠቅሰዋል። ይህ በእንዲህ እንዳለ በሱዳን የኢትዮጵያ ኤምባሲ አምባሳደር የሆኑት አምባሳደር ይበልጣል አእምሮ ሰሞኑን ለመገናኛ ብዙሃን እንደገለጹት ሱዳን ከኢትዮጵያ ጋር አድርጋ የነበረችውን ስምምነት አፍርሳ ወረራ ማካሄዷን ገልጸዋል። አምባሳደር ይበልጣል አእምሮ ሱዳን ያደረገችውን ስምምነት ጥሳ ወረራ ማድረጓና በሰላማዊ መንገድ ቦታውን ለቃ ማትወጣ ከሆነ ኢትዮጵያ ድንበሯን እንደምታስከብር ጨምረው ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያልናቸው ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።